መጽሐፈ ኢዮብ ምዕራፍ 31። ከዓይኔ ጋር ቃል ኪዳን ገባሁ፣ እንግዲህስ ቆንጆይቱን እንዴት እመለከታለሁ? የእግዚአብሔር ዕድል ፈንታ ከላይ፣ ሁሉንም የሚችል አምላክ ርስት ከአርያም ምንድር ነው? መዓትስ ለኃጢአተኛ መለየትስ ለሚበድሉ አይደለችምን? መንገዴን አያይምን? እርምጃዬንስ ሁሉ አይቈጥርምን? በእውነተኛ ሚዛን ልመዘን፣ እግዚአብሔርም ቅንነቴን ይወቅ። በሐሰት ሄጄ እንደሆነ፣ እግሬም ለሽንገላ ቸኩላ እንደሆነ፣ እርምጃዬ ከመንገድ ፈቀቅ ብሎ፣ ልቤም ዓይኔን ተከትሎ፣ ነውርም ከእጄ ጋር ተጣብቆ እንደሆነ፣ እኔ ልዝራ፣ ሌላ ሰውም ይብላው፣ የሚበቅለውም ሁሉ ይነቀል። ልቤ ወደ ሌላይቱ ሴት ጎምጅቶ እንደሆነ፣ በባልንጀራዬም ደጅ አድብቼ እንደሆነ፣ ሚስቴ ለሌላ ሰው ትፍጭ፣ ሌሎችም በእርሷ ላይ ይጎንበሱ። ይህ ክፉ አበሳ ፈራጆችም የሚቀጡበት በደል ነውና፣ ይህ እስከ ጥፋት ድረስ የሚበላ እሳት ቡቃያዬንም ሁሉ የሚነቅል ነውና። ወንድ ባሪያዬ ወይም ሴት ባሪያዬ ከእኔ ጋር በተመዋገቱ ጊዜ ሙግታቸውን ንቄ እንደሆነ፣ እግዚአብሔር በተነሣ ጊዜ ምን አደርጋለሁ? በጎበኘኝ ጊዜ ምን እመልስለታለሁ? እኔን በማኅፀን የፈጠረ እርሱንስ የፈጠረው አይደለምን? በማኅፀንስ ውስጥ የሠራን አንድ አይደለምን? ድሃውን ከልመናው ከልክዬ የመበለቲቱን ዓይን አጨልሜ እንደሆነ፣ እንጀራዬን ለብቻዬ በልቼ እንደሆነ፣ ድሃ አደጉም ደግሞ ከእርሱ ሳይበላ ቀርቶ እንደሆነ፣ እርሱን ግን ከታናሽነቴ ጀምሬ እንደ አባቱ ከእኔ ጋር አሳድጌው ነበር። እርስዋንም ከእናቴ ማኅፀን ጀምሬ መራኋት። ራቁቱን የሆነው ሰው ሲጠፋ ወይም ድሃ ያለ ልብስ ሲሆን አይቼ እንደሆነ፣ ጎንና ጎኑ ያልባረከችኝ በበጎቼም ጠጉር ያልሞቀ እንደሆነ፣ በበሩ ረዳት ስላየሁ በድሃ አደጉ ላይ እጄን አንስቼ እንደሆነ፣ ትከሻዬ ከመሠረትዋ ትውደቅ፣ ክንዴም ከመገናኛዋ ትሰበር። የእግዚአብሔር መዓት አስደንግጦኛልና በክብሩም ፊት ምንም ለማድረግ አልቻልሁም። ወርቅን ተስፋ አድርጌ ጥሩውንም ወርቅ በአንተ እታመናለሁ ብዬ እንደሆነ፣ ሀብቴ ስለ በዛ እጄም ብዙ ስላገኘች ደስ ብሎኝ እንደሆነ፣ ፀሐይ ሲበራ ጨረቃ በክብር ስትሄድ አይቼ ልቤ በስውር ተታሎ አፌም እጄን ስሞ እንደሆነ፣ ልዑል እግዚአብሔርን በካድሁ ነበርና፣ ይህ ደግሞ ፈራጆች የሚቀጡበት በደል በሆነ ነበር። በሚጠላኝ መጥፋት ደስ ብሎኝ ክፉ ነገርም ባገኘው ጊዜ ሐሴት አድርጌ እንደሆነ፣ ነገር ግን በመርገም ነፍሱን በመሻት አንደበቴ ኃጢአት ይሠራ ዘንድ አልሰጠሁም። በድንኳኔ የሚኖሩ ሰዎች በከብቱ ሥጋ ያልጠገበ ማን ይገኛል ብለው እንደሆነ፣ መጻተኛው ግን በሜዳ አያድርም ነበር። ደጄንም ለመንገደኛ እከፍት ነበር። በደሌንም በብብቴ በመሸሸግ ኃጢአቴን እንደ ሰው ሰውሬ እንደሆነ፣ ከሕዝብ ብዛት ፈርቼ የዘመዶቼም ንቀት አስደንግጦኝ ዝም ብዬ ከደጅ ያልወጣሁ እንደሆነ፣ የሚያዳምጠኝ ምነው በኖረልኝ! እነሆ የእጄ ምልክት፣ ሁሉን የሚችል አምላክ ይመልስልኝ። ከባላጋራዬ የተጻፈው የክስ ጽሑፍ ምነው በተገኘልኝ! በትከሻዬ ላይ እሸከመው፣ አክሊልም አድርጌ በራሴ አስረው ነበር። የእርምጃዬን ቁጥር አስታውቀው፣ እንደ አለቃም ሆኜ ያቀርብለት ነበር። እርሻዬ በእኔ ላይ ጮኻ እንደሆነ፣ ትልሞችዋም በአንድ ላይ አልቅሰው እንደሆነ፣ ፍሬዋን ያለ ዋጋ በልቼ የባለቤቶችንም ነፍስ አሳዝኜ እንደሆነ፣ በስንዴ ፋንታ አሜከላ በገብስም ፋንታ ኩርንችት ይውጣብኝ። የኢዮብ ቃል ተፈጸመ።